ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ሁላችሁንም በጌታችን በኢየሱስ ስም ሰላም እንላችኋለን። ይህ በየሳምንቱ ወደ እናንተ የሚቀርብ የጄኤንቢ ሚኒስትሪ የሚዲያ አገልግሎት ነው። ዛሬንም በእግዚአብሔር ምሕረትና ቸርነት እንድንኖርና መንግስቱን እንድናገለግል እድልን የሰጠንን እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። እንግዲህ የዛሬውን እግዚአብሔር በውስጣችን ያስቀመጠውን ወደ እናንተ ልናቀርብ በእግዚአብሔር ጸጋ የተዘጋጀንበትን ዝግጅት እስከ ፍጻሜው ድረስ አብራችሁ እንድትቆዩ እየጋበዝን ወደ ዝግጅቱ እናልፋለን።
እግዚአብሔር በከፈተልን በዚህ የሚዲያ አገልግሎት የሐዋርያውን የጳውሎስ መልእክት ወደ ኤፌሶን ሰዎች የጻፈላቸውን የመጽሐፍ ቅዱስ ክፍል በአንድነት ከእናንተ ጋር በማጥናት ላይ ነን። የኤፌሶንን ጥናት በሁለት የአጠናን ስልት ክፍሎች ከፋፍለን እያጠናን ሲሆን ከመጀመሪያው ወደ ሁለተኛው የጥናት ክፍላችን ከመሻገራችን በፊት የመጀመሪያውን ጥናት ክለሳ ካለፈው ሳምንት ጀምሮ እያካሄድን ነው። ስለዚህ የኤፌሶንን መልእክት ከምዕራፍ 1 እስከ 3 በምናጠናበት ወቅት አንስተናቸው የነበሩትን አበይት ሐሳቦች በዛሬው የክፍል 2 ክለሳ ላይ በድጋሚ እንመለከታቸዋለን።
ምናልባት ዛሬ ገና ይህንን የሚዲያ አገልግሎታችንን የምትመለከቱ ሰዎች ብትኖሩ ወደ ኋላ ተመልሳችሁ ከዚህ በፊት የተላለፉትን መሰናዶዎቻችንን ጌታ ያውቃል and ብሩክታይት Ministry ወይም G&B Ministry በሚል በተከፈቱ የዩቲዩብ፣ የፌስቡክ እና እንዲሁም የ website ገጾቻችን በመግባት እንድትመለከቷቸው እናበረታታችኋለን። ወደ ዛሬው የክለሳ መሰናዶአችን ከመግባታችን አስቀድመን አንድ ዝማሬ ወደ እናንተ ማቅረብ እንወዳለን። ዝማሬውን እናስደምጣችሁና በቀጥታ ወደ ዛሬው የክለሳ ክፍል 2 ዝግጅታችን እንገባለን። አብራችሁን ቆዩ።
ልዑል እግዚአብሔር ታላቅ ነህ፣ የለም አንተን የሚመስል። ስላንተ ኃይልና ዝና ጀምረን የለንም ማብቂያ። ታምር ያረክልን፣ ታምር ያረክልን ሕዝብ ቆመናል ክብርን ልንሰጥ፣ ማዳንህን ብቻ አስበን በእግሮችህ ስር እንወድቃለን። እስቲ ክበር ክበር በሉት፣ ክበር ክበር እንላለን፣ እንዳንተ ያለ ስለሌለ በእውነትና መንፈስ ሆነን ዙፋንህ ስር እንወድቃለን። ክበር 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 እንላለን፣ እንዳንተ እንዳንተ ያለ ስለሌለ በእውነትና በመንፈስ ሆነን ዙፋንህ ስር እንወድቃለን። እስቲ ከኛ ጋር ክበር በሉት፣ ክበር ክበር እንላለን፣ እንዳንተ እንዳንተ ያለ ስለሌለ በእውነትና በመንፈስ ሆነን ዙፋንህ ስር ዙፋንህ ስር እንወድቃለን። ክበር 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 እንላለን፣ እንዳንተ እንዳንተ ያለ ስለሌለ በእውነትና በመንፈስ ሆነን ዙፋንህ ስር እንወድቃለን። ስላንተ የሰማነው ዝና መቼም በቃላት ቢወራ ቢጻፍና ቢተረክ አይበልጠው የሰው ቃላት። የክብርህን የክብርህን ግርማ።
የገባቸው ያወሳሉ ቃና ባለው ጣፋጭ ዜማ ፍጥረት ምስጋናውን ያሰማ። ክበር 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 እንላለን እንዳንተ እንዳንተ ያለ ስለሌለ በእውነትና መንፈስ ሆነን ዙፋን ስር እንወድቃለን። ኧረ ክበር በሉት። ክበር ክበር እንላለን እንዳንተ እንዳንተ ያለ ስለሌለ በእውነትና በመንፈስ ሆነን ዙፋን ስር እንወድቃለን። ክበር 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 እንላለን እንዳንተ እንዳንተ ያለ ስለሌለ በእውነትና በእውነትና መንፈስ ሆነን ዙፋን ስር ዙፋን ስር እንወድቃለን። እግዚአብሔር ክበር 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 እንላለን ኧረ እንዳንተ እንዳንተ ያለ ስለሌለ በእውነትና መንፈስ ሆነን ዙፋን ስር ዙፋን ስር እንወድቃለን። ምሕረትን አበዛህ ይቅርታህንም አደልክ ለልጅህም ስላዳንክ ምስጋናን እንሰጥሃለን። የዘለዓለም የዘለዓለም ሕይወት የሰማይ የሰማይ ወራሽነት እንዲያው ሰጥተኸናልና እናክብር ላንተ ምስጋና። ክበር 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 እንላለን እንዳንተ ያለ ስለሌለ በእውነትና መንፈስ ሆነን ዙፋን ስር ዙፋን ስር እንወድቃለን። እስቲ አብራችሁ ክበር በሉት። ክበር ክበር እንላለን እንዳንተ እንዳንተ ያለ ስለሌለ በእውነትና መንፈስ ሆነን ዙፋን ስር ዙፋን ስር እንወድቃለን። እስቲ ክበር በሉት። ክበር ክበር እንላለን እንዳንተ እንዳንተ ያለ ስለሌለ በእውነትና መንፈስ ሆነን ዙፋን ስር ዙፋን ስር እንወድቃለን። ክበር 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 እንላለን እንዳንተ እንዳንተ ያለ ስለሌለ በእውነትና በመንፈስ ሆነን ዙፋን ስር ዙፋን ስር እንወድቃለን። ክብር ገናንነት ያንተ እኛም እንሰጣለን ላንተ ሙገሳና ክብር ሁሉ ፍጥረታት ለአንተ ያንተ አልፋና አልፋና ኦሜጋ ለሆንከው አምልኳችን ለስምህ ሁላችንም ዝቅ ብለን በእግሮችህ ስር እንወድቃለን። እስቲ ክበር በሉት። ክበር ክበር እንላለን እንዳንተ ያለ ስለሌለ በእውነትና መንፈስ ሆነን ዙፋን ስር እንወድቃለን። ክበር ክበር በሉት። ክበር ክበር እንላለን እንዳንተ እንዳንተ ያለ ስለሌለ በእውነትና ዙፋን ስር ዙፋን ስር እስቲ አይድከማችሁ ክበር በሉት ጌታን። ክበር ክበር እንላለን እንዳንተ ያለ ስለሌለ በእውነትና በመንፈስ ሆነን ዙፋን ስር ዙፋን ስር እንወድቃለን። ክበር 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 እንላለን እንዳንተ እንዳንተ ያለ ስለሌለ በእውነትና በመንፈስ ሆነን ዙፋን ስር ዙፋን ስር እንወድቃለን። ክበር ክበር እንላለን እንዳንተ ያለ ስለሌለ በእውነትና መንፈስ ሆነን ዙፋን ስር እንወድቃለን። ክበር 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 እንላለን እንዳንተ ያለ ስለሌለ በእውነትና መንፈስ ሆነን ዙፋን ስር እንወድቃለን። በእውነትና መንፈስ ሆነን ዙፋን ስር ዙፋን ስር እንወድቃለን። በእውነትና በእውነትና መንፈስ ሆነን ዙፋን ስር እንወድቃለን። በእውነትና መንፈስ ሆነን ዙፋን ስር ዙፋን ስር እንወድቃለን። በእውነትና በእውነትና መንፈስ ሆነን ዙፋን ስር ዙፋን ስር እንወድቃለን።
ስለነበረን የዝማሬ ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ዛሬ በቀጣዩ ዝግጅታችን የኤፌሶንን መልእክት ከምዕራፍ 1 እስከ 3 ድረስ በነበረው ጥናታችን ወቅት ላይ ካነሳናቸው ዋና ዋና ሀሳቦች የሆኑትን በድጋሚ በእናንተ ውስጥ ሆነ በእኛም ልብ እንዲቀር አስፈላጊ ናቸው ያልናቸውን ነጥቦች እንደ ክለሳ እንዲሆኑልን የምናቀርብበት ክፍል 2 መሰናዶ ተዘጋጅቶላችኋል። ማስታወሻችሁን ይዛችሁ ብትከታተሉ መልካም ይሆናል። አሁን ወደ ዝግጅቱ እንገባለን። ጌታ ጊዜያችንን ይባርክልን።
ከመንፈሳዊ በረከቶቻችን አንዱ የሆነውን እስቲ እንንገራችሁ፣ የእግዚአብሔር ፈቃድ። ስንቶቻችን በዚህ በረከት ውስጥ እንደምንመላለስ አላውቅም። ግን አንዱና ዋነኛው በዚህ ምድር ስንኖር ከሚመጣብንና ከሚያሰጋን የዚህ ዓለም ፈተና የሚያስመልጠን አንዱ በረከታችን በዚሁ ፈቃድ ውስጥ መመላለሳችን ነው። በክርስቶስ ውስጥ የተሰወረ አንድ አማኝ የትኛውም ነገር ያለ እግዚአብሔር ፈቃድ በሕይወቱ ላይ እንደማይሆን እርግጠኛ መሆን አለበት። ቀኑን ሙሉ እንደደነበረች በቅሎ ጠላታችን ዲያብሎስ ሲያስፈራራን የሚውለው በሰማያዊ ስፍራ የተቀመጠልንን የአባታችንን ፈቃድ በባንክ እንዳስቀመጥነው ገንዘብ ያንን ያህል እንኳ ስለማንቆጥረው እንደሆነ ታውቃላችሁ። የእግዚአብሔር ፈቃድ ብቻ በሕይወቴ ላይ ይፈጸማል ብሎ ያመነ አንድ አማኝ እንዴት ባለ እረፍትና መደላደል ይኖር መሰላችሁ? ፍርሃት የሚሉት ነገር ጨርሶ የለውም ይሄ አይነት ሰው። አሁንም ታዲያ የሚገርመኝ ይህንን በላይ ያለውን ሐሳብ ያሰቡትና በሕይወታቸው የተገብሩት የነበሩ ሰዎች ውስጥ ብዙዎቹ የብሉይ ኪዳን ሰዎች መሆናቸው ነው። በባቢሎናውያን ስማቸው እንደምናውቃቸው ሲድራቅ፣ ሚሳቅና አብደናጎ የተባሉ ሶስት ጓደኛሞች የእሳቱ ኃይል ፊት ለፊታቸው እየጨመረ ሲያቀጣጥሉባቸውና ወይ ንጉሱ ላቆመው የወርቅ ሐውልት ስገዱ አለዚያ በእሳት ውስጥ ወረወራላችሁ ብለው ሲያስፈራሯቸው ምርጫቸው ሊያድነን ይችላል፣ ሊያድነን ይችላል፣ ባያድነን ስግደትን ለአምላካችን እንጂ ለዚህ ድርድር የምናቀርበው ጉዳይ አይደለም በሚል የድፍረት ንግግራቸው እስከ ዛሬ እናነሳቸዋለን። በሕይወታቸው ላይ ፈቃድ ያለው ልዑል አምላካቸው እግዚአብሔር እንጂ በፊታቸው የሚነደው እሳትም ሆነ ያስፈራራቸው የንጉሱም ቃል አልነበረም። ይህ አስተሳሰብ ለምድራዊ ሰው የማይቻል ነገር ነው። አንድ ሰው በሚሊዮን የሚቆጠር ገንዘብ አግኝቶ ሆኖልኛል፣ ተሳክቶልኛል ብሎ ከሚደሰተው ደስታ ይልቅ እኔስ የተሳካልኝ የሆነልኝ የእግዚአብሔር ሐሳብና ፈቃዱ በእኔ ላይ የበላይ ነው ብሎ ማሰብ የቻለ ጊዜ ነው።
አንዳንድ ጊዜ በሕይወታችን የሚመጡ ችግሮች እግዚአብሔር ያየልን ነገር ውስጥ የሚወስዱ እንደሆኑ አንገምትም። እኛ የምናየው በምድር እዚህ የተበለሻሸ ኑሯችን፣ ቤታችን፣ ያሰብነው እቅዱ፣ ገንዘቡ፣ ኢኮኖሚው፣ ትዳሩ፣ ልጆች፣ ሁሉ ነገር የተበለሻሸ ይመስለናል። በዚህ ውስጥ ግን እግዚአብሔር ስለምወደው ምንድን ነው ለኔ ያለው ዓላማ ብለን አንጠይቅም። ምክንያቱም እግዚአብሔር ለሚወዱ ለተጠሩ ነገር ሁሉ ለበጎ ይደረግላቸዋል ካለ የፈለገ ጨለማ የፈለገ መከራ ቢመጣ እግዚአብሔር ለኔ በጎ ከማሰብ ማንም አይሽረውም። የእሱን ዓላማ ማንም ጠምዝዞ አያስቀይረውም ምንም አይነት። ስለዚህ ያንን የሚያስብ መረዳት ያስፈልገናልና ይሄ ማለት ተሳክቶልናል ማለት ነው። እዚህ እውነትና እውቀት ውስጥ ገባን ማለት ተሳካልን ማለት ነው። ይሄ ስኬት ውስጥ እንዳንገባ ነው ዛሬ ሀሳባችን በተለያየ ነገር የተሸፈነው።
ምድራዊ ያደረገን እኮ የእግዚአብሔር ፈቃድ።
ምድራዊ ሆንን በቃ እዚህ ተጣብቀን በቃ የማይሞላ ኑሮን እንታገላለን ልንሞላው። እሱ መቼም አይሞላም። ሞላው ስትል ይቀደዳል። እዚህ ጋር ደፈንኩ ስትል ይፈነዳል። ስለዚህ የማይሞላ ኑሮ ይዘን እንዲሟላ ለማድረግ እንታገላለን። ግን እኛ በሰማያዊ በረከት የባረከንን አምላካችንን እሱ ያሰበልን ቦታ እንድንገባ ስለሚፈልግ እግዚአብሔር እስቲ መረዳታችንና እይታችንን ይቀይርልን። ይሄ ማለት መከናወን መቻል ማለት ነው፣ ስኬት ማለት ነው።
አሜን። እግዚአብሔር ይመስገን። እስቲ አንድ ዝማሬ እንዘምርላችሁ። ይሄ ዝማሬ ሆኖልኛል፣ ተሳክቶልኛል ብለን እንድናስብ ከሚያደርገን አስተሳሰባችንን ከሚቀይሩ ሐሳቦች አንዱ አሁን ቅድም እንዳልናችሁ የእግዚአብሔር ሐሳብ ሁለንተናዬን ስለገዛውና ስለተቆጣጠረው በዚህ ምድር በምድር ላይ ካሉ ሰዎች ሁሉ ይልቅ የተሳካልኝና የሆነልኝ ሰው ነኝ ብለን እንድናመሰግነው ያበረታታናል። አብራችሁን እግዚአብሔርን አመልኩት።
ካፍህ ቃል በስተቀር ከምትናገረው የጠላቴ ሐሳብ አልሆነም ያሰበው፣ የተቃዋሚ ምኞት ክፉ ሐሳብ ሁሉ ታቅደው የተላኩ አልሆኑም የታሉ። ጌታ ያልከው ብቻ አንተ ተናገርከው ለእኔ ሆኖልኛል፣ ማንም ሳያስቀረው ሆኖልኛል፣ ሆኖልኛል፣ የእግዚአብሔር ፈቃድ አግኝቶኛል። ሆኖልኛል፣ ሆኖልኛል፣ የእርሱ ሐሳብ ብቻ እኔን ወርሶኛል። ሆኖልኛል፣ ሆኖልኛል፣ ጌታ ያለው ሐሳብ አግኝቶኛል። ሆኖልኛል፣ ሆኖልኛል፣ ጌታ የተናገረው አግኝቶኛል። የምሕረት ብዛት ለእኔ ተገለጠ፣ ማዳን ቸርነት ከሁሉ በለጠ። ሞገስን አግኝቼ ፊትህን ጠገብኩኝ፣ አንተን በመቅረቤ ክፉን አመለጥኩኝ። አንተን የቀረበ ይኸው አለ በግርማ ውበት ያማረ፣ የማብለጭለጭ ግርማ ሲያርፍበት ጠላቱ ማስደንገጥ ሆነለት። ሆኖልኛል፣ ሆኖልኛል፣ የእግዚአብሔር ፈቃድ አግኝቶኛል። ሆኖልኛል፣ ሆኖልኛል፣ የእርሱ ሐሳብ ብቻ እኔን ወርሶኛል። ሆኖልኛል፣ ሆኖልኛል፣ ጌታ ያለው ሐሳብ አግኝቶኛል። ሆኖልኛል፣ ሆኖልኛል፣ ጌታ የተናገረው አግኝቶኛል።
በረከት ልትለቅ። ሆኖልኛል፣ ሆኖልኛል፣ የእግዚአብሔር ፈቃድ አግኝቶኛል። ሆኖልኛል፣ ሆኖልኛል፣ የእርሱ ሐሳብ ብቻ እኔን ወርሶኛል። ሆኖልኛል፣ ሆኖልኛል፣ ጌታ ያለው ሐሳብ አግኝቶኛል። ሆኖልኛል፣ ሆኖልኛል፣ ጌታ የተናገረው አግኝቶኛል። የጠላቴ ጭፍሮች በእኔ ላይ ቢዘምቱ፣ መንገድ ኃላፊዎች ሳይቀር ቢዘብቱ፣ አምላኬ የተወው ሕዝብ የረሳው በፊቱ እያሉ በእኔ ላይ ምንም ቢተርቱ፣ በቅን የምትፈርድ እውነተኛው ዳኛ በክብር ተገልጠህ ሆንክልኝ መዳኛ። ሆኖልኛል፣ ሆኖልኛል፣ የእግዚአብሔር ፈቃድ አግኝቶኛል። ሆኖልኛል፣ ሆኖልኛል፣ የእርሱ ሐሳብ ብቻ እኔን ወርሶኛል። ሆኖልኛል፣ ሆኖልኛል፣ ጌታ ያለው ሐሳብ አግኝቶኛል። ሆኖልኛል፣ ሆኖልኛል፣ ጌታ የተናገረው አግኝቶኛል። ፈቃድህ ካገኘኝ፣ ሐሳብህ ከገባኝ፣ ካንተ ህልውና ማነው የሚያስወጣኝ? ሁለንተናዬና እኔነቴ ሳይቀር በአንተ ተወርሷል፣ ተሳስሯል በፍቅር። ባለቀው ዘመን ላይ ገንዘብ ልታደርገኝ ወደህ ንብረት ልትጠቀም በእኔ ላይ ከብረህ ፈቅደሃል ምርጥ ሰው አድርገህ። ሆኖልኛል፣ ሆኖልኛል፣ የእግዚአብሔር ፈቃድ አግኝቶኛል። ሆኖልኛል፣ ሆኖልኛል፣ የእርሱ ሐሳብ ብቻ እኔን ወርሶኛል። ሆኖልኛል፣ ሆኖልኛል፣ ጌታ ያለው ሐሳብ አግኝቶኛል። ሆኖልኛል፣ ሆኖልኛል፣ ጌታ የተናገረው አግኝቶኛል።
ስለ ዝማሬው ጌታ እናመሰግናለን። እንግዲህ የዛሬው ዋና መልእክታችንም አሁን በዝማሬው እንዳቀረብንላችሁ እንዲሁ ተመሳሳይ ነው። ዛሬ የመጀመሪያውን የፈረሰብንን የክርስትናችንን መሰረት የሆነውን ነገር በቃሉ ጌታ እንዳስተካከልልን ተስፋ እናደርጋለን። መሰረታችሁ በክርስቶስ ላይ ብቻ ይሁን። የትኛውም ነገር የሚሆነውና የሆነው በክርስቶስ ላይ ብቻ ነው። ቀጥሎም ጌታ በቃሉ ዛሬ ያስተካከለልን ነገርና እኛ ስፍራችን፣ ቦታችን ምድራዊ ሳይሆን በሰማያዊ ስፍራ ነው። ይህ ማለት ታዲያ በምድር ላይ ተጽዕኖ የምንፈጥረው የላይኛውን ነገር ስናስብና በሰማያዊ ስፍራ ያለን መንፈሳዊ በረከት እያወረድን ስንጠቀምበት እንዲሁም በዚያ ጸጋ መኖር ስንጀምር ብቻ ነው።
አስቀድመን እንዳልናችሁ መንፈሳዊ በረከቶቻችን ቁጥር ስፍር የሌላቸውና በአእምሯዊ ማስተዋላችን በቀላሉ የምንረዳቸው አይደሉም። በእውቀት ደረጃ የተረዳናቸው ይመስሉናል። ነገር ግን እግዚአብሔር የመንፈስ ዓይናችንን ከፍቶና መረዳታችንን አስፍቶልን ካልተረዳነው በስተቀር የምናውቀው እየመሰለን ሳናቀው፣ የምንረዳው እየመሰለን በጥልቀት ሳንረዳው፣ በስም ብቻ የተዋወቅነውን አይነት ሰው ሆኖብን በክርስትና ሕይወታችን ዕድሜ ጠገብ ብቻ ሰዎች እንሆናለን።
በዮሐንስ ወንጌል ምዕራፍ 16 ቁጥር 23 ላይ አብ በስሜ የምትለምኑትን ሁሉ ይሰጣችኋል ተብሎ ተጽፏል። አንዳንዴ በስህተት ብዙዎቻችን በጸሎታችን የምንጠቀመው አይነት አጸላለይ መንገድ እንዳለን ታውቃላችሁ። ስንጸልይ ምን እንላለን መሰላችሁ? ጌታ ሆይ እኔ ልጅህ ስለ አንተ ስል ይህን አድርጌ ያንን አድርጌ ስለ አንተ ስል ብዙ መከራ አይቼ ተሰድጄ እያልን ጸሎቶች ላይ ለጌታ ስንል ያደረግነውን እንናገራለን። አንዳንዶቻችን ስለ ራሳችን እንደዚህ እንኳ ባንጸልይ ስለ ሌሎች ሰዎች ስንጸልይ ሰዎቹ ለጌታ ሲሉ ያደረጉት እያልን የሰዎቹን ጀብዱ ለጌታ በጸሎት አስታከን እንነግርላቸዋለን። እንደውም እንደዚህ አይነት የጉዳት ጸሎቶችን ስንጸልይ እንባችን እንደ ጉድ ይፈሳል። ምክንያቱም ነገሩን ስናስበው ለገዛ ራሳችንም ያሳዝነናል። ታዲያ ጌታም ያንን እንባችንን አይቶ እንዲራራልን እንጠብቃለን። በእርግጥ እግዚአብሔር የሚራራ አምላክ ቢሆንም የሚራራበት የራሱ የሆነ መርህ ያለው አምላክ ነው። ከመርሆቹ አንዱ የከንፈራችንና የልባችንን አንድነት የመመልከቱ ጉዳይ ነው። ያ ደግሞ ሁሉን ለሚመረምር ጌታ ማን በምን ሐሳብ ሆኖ እንደሚጸልይ ቃሉን ሳይሆን የልቡን መዝገብ ያያልና አምላኬን ማንም ሊያታልለው አይችልም። በእርግጥ እንደዚህ አይነት አንጀት የሚበሉ ጸሎቶችን አንዳንዴ ቃል አውጥተን ባንናገራቸውም በልባችን ግን ለቤቱ ስለደከምንለት ድካማችን ሲል እግዚአብሔር የጠየቅነውን እንዲያደርግልን በሚፈልግ ምኞት ውስጥ ሆነን የምንጸልይ ብዙዎች ነን። አብ በስሙ የምንለምነውን ስለ ልጁ ስለ ክርስቶስ ሲል ብቻ ያደርግልናል እንጂ ከኛ የተነሳ የሚደረግልን አንዳች ነገር የለም። እንደሱ ካደረገማ የምናመልከው አምላክ አድሎን የሚያደርግ ነው ያስብለዋል። በእርግጥ በዕብራውያን ምዕራፍ 6 ቁጥር 10 ላይ እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና ይላል። ይህ ማለት እያንዳንዱን ያበረከትነውን አገልግሎትና የሰራነውን ስራ የሚረሳ አምላክ እንዳልሆነ የሚነግረን ቃል ነው እንጂ ይህንን ስላደረክልኝ ያን አደርግልሃለሁ የሚል አምላክን አናመልክም። እንደ ፈቃዱ የምንጠይቀውን የሚፈጽም ፍጹም ሉዓላዊ የሆነ አምላክ ነው የምናመልከው። ስለዚህ አንድ ሰው የዛሬ 40 ዓመት ክርስቶስን የሚያውቅ ቢሆን እና ሌላ ሰው ደግሞ ዛሬ ጠዋት ላይ ክርስቶስን ቢቀበል ሁለቱም ሰዎች ከክርስቶስ የተነሳ ጸሎታቸው ይሰማላቸዋል እንጂ አንደኛው ከሌላኛው የበለጠ ተቀባይነት ያለው ጸሎት የለም። ብዙ ሰዎች ግን በጌታ ቤት በመቆየታቸውና ብዙ በማገልገላቸው የተለየ ምልከታ ወይም favor የሚደረግላቸው የሚመስላቸው አሉ። ይህንን ለማስተማር ጌታችን በምድር በነበረ ጊዜ የተናገረውን ምሳሌ ማስታወስ በቂ ነው።
ይህ ምሳሌ በማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 15 ያለ ቃል ነው። ምንም ቃሉ ሰፊ ቢሆንም አሁን የተነጋገርነውን ሐሳብ ስለሚያጸናልን ቃሉን እንዳለ አነበዋለሁ። መንግሥተ ሰማይ ለወይኑ ቦታ ሠራተኞችን ለመቅጠር ማልዶ የወጣን የአትክልት ስፍራ ባለቤት ትመስላለች። በቀን አንዳንድ ዲናር ሊከፍላቸው ከተስማሙ በኋላ ሠራተኞቹን በወይኑ ቦታ አሰማራቸው። ከጠዋቱ 3 ሰዓት ላይ በመውጣት ሥራ ፈተው በገበያ ቦታ የቆሙትን ሌሎች ሰዎችን አግኝቶ እናንተም ሄዳችሁ በወይኔ ቦታ ስሩ፣ ተገቢውን ክፍያ እሰጣችኋለሁ አላቸው። እነርሱም ሄዱ። ከቀኑ በ6 ሰዓትና በ9 ሰዓት ላይ ወጥቶ ሌሎች የቀን ሠራተኞችንም ቀጠረ። ከሰዓት በኋላ በ11 ሰዓት ገደማ ወጥቶ ቆመው የነበሩ ሌሎች ሰዎችን አገኘና ቀኑን ሙሉ ያለ ሥራ እዚህ ለምን ትቆማላችሁ በማለት ጠየቃቸው። እነርሱም የሚቀጥረን ሰው ስላጣን ነው አሉት። እርሱም እናንተም ሄዳችሁ በወይኔ ቦታ ስሩ አላቸው። በመሸም ጊዜ ከወይኑ አትክልት ባለቤት የሠራተኞቹን ተቆጣጣሪ ኋላ ከመጡት ጀምረህ መጀመሪያ እስከመጡት ድረስ ያሉትን ሠራተኞች በሙሉ ጥራና ደሞዛቸውን ክፈላቸው አለው። በ11ኛው ሰዓት ገደማ የተቀጠሩት ሠራተኞች ቀርበው እያንዳንዳቸው አንዳንድ ዲናር ተቀበሉ። በመጀመሪያ የተቀጠሩት ሲቀርቡ ብልጫ ያለው ክፍያ የሚያገኙ መስሏቸው ነበር። ነገር ግን እነርሱም አንዳንድ ዲናር ተከፈላቸው። ክፍያውን ሲቀበሉ በባለቤቱ ላይ በማጉረምረም እነዚህ በመጨረሻ የተቀጠሩት አንድ ሰዓት ብቻ ሲሰሩ ቀኑን ሙሉ በሥራ ስንደክምና በፀሐይ ስንንቃቃ ከዋልነው ጋር እንዴት እኩል ትከፍልናለህ? አሉት። እርሱም አንደኛውን ሠራተኛ እንዲህ አለው፣ ወዳጄ ሆይ በደል አላደረስኩብህም። በአንድ ዲናር ለመስራት ከኔ ጋር ተስማምተህ አልነበረምን? በል ድርሻህን ይዘህ ሂድ፣ ለአንተ የሰጠሁትን ያህል በመጨረሻ ለመጣውም ሰው መስጠት እፈልጋለሁ። ታዲያ በራሴ ገንዘብ የፈለግኩትን ማድረግ አልችልምን? ወይስ ቸር በመሆኔ ምቀኝነት ያዘህን? አለው ይላል። እንግዲህ ቃሉ በራሱ ያላስተርጓሚ በግልጽ ያስተምረናል። መንፈሳዊ ነገር ላይ የጥንት የጠዋቱ ነኝ ማለት አያዋጣም። ሁሉ የሚሆንልን ከክርስቶስ የተነሳ ብቻ መሆኑን እንወቅ። ስለዚህ ለራሳችን የተለየ ቦታ አንስጥ። ሁላችንም ለእግዚአብሔር ልጆች ነን እንጂ ታላቅ ወይም ታናሽ የሚባል እዚህ ምድር ላይ ብቻ ነው። ይህ የክርስትናችን መሰረታዊ የተበላሸብን ነገር አንዱ ነው።
በዚህ በኤፌሶን ጥናታችን ላይ ብቻ እንኳ ከክርስቶስ የተነሳ የተደረጉልንን ነገሮች በጥቂቱ ብናይ የሚከተሉት ይገኙበታል። በኤፌሶን ምዕራፍ 1 ቁጥር 4 ላይ በመንፈሳዊ በረከት ሁሉ በክርስቶስ የባረከን ይላል። ስለዚህ የተባረክነው በክርስቶስ ነው።
በኤፌሶን ምዕራፍ 1 ቁጥር 4 ላይ በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ መርጦናልና ይላል። ስለዚህ የተመረጥነው በክርስቶስ ነው።
በኤፌሶን ምዕራፍ 1 ቁጥር 5 ላይ በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፈቃዱ አስቀድሞ ወሰነን ይላል። ስለዚህ የእግዚአብሔር ልጆች እንሆን ዘንድ የተወሰነው በክርስቶስ አማካኝነት ነው።
በኤፌሶን ምዕራፍ 1 ቁጥር 7 ላይም በእርሱም እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ በተደረገ ቤዛነት የኃጢአትን ይቅርታ አገኘን ይላል። ስለዚህ የኃጢአታችንን ይቅርታ ያገኘነው በክርስቶስ አማካኝነት ነው።
በኤፌሶን ምዕራፍ 1 ቁጥር 13 ላይ በእርሱ በመሆን ተስፋ ሆኖ በተሰጠው በመንፈስ ቅዱስ ማህተም ታትማችኋል ይላል። ስለዚህ በመንፈሱ ለመታተማችን በክርስቶስ ባገኘነው ተስፋ ነው።
እንግዲህ በዋናነት የዚህ ኤፌሶን ጥናት ዓላማ መሰረታዊ የሆነው የክርስትና እምነታችን የሆኑትን ዋና ዋና ሆነው ግን የተዘነጉትን ሐሳቦች በማውጣት ለዛሬው ውድቀታችን ምክንያት የሆኑብንን ነገሮች በማስተካከል ጥናታችን ይቀጥላል። ዛሬ ከምንመለከታቸው በጣም መሰረታዊ ከሆኑ የክርስትና እውነቶቻችን አንዱና ትልቁ ቃል የሚገኘው በዚሁ ጥናታችን በኤፌሶን ምዕራፍ 1 ቁጥር 4 ላይ ነው። ብዙ አማኝ በአምላኩ እንደተመረጠ ያውቃል እንጂ ለምን እንደተመረጠ አያውቅም። አንዳንድ ሰው ልክ እንደ አንድ መገልገያ ዕቃ ለአገልግሎት ብቻ እንደተመረጠ ዕድሜ ልኩን የሚያስብ ሰው አለ። ከዚህ ሰው ጋር ማገልገል ማለት በጣም ከባድ ነው። ምክንያቱም ለዚህ ሰው በሕይወቱ ዘመን ትልቁ ነገር አገልግሎት ነው። የዚህ አስተሳሰብ ጤነኛ ቢመስልም ለዚህ ሰው ግን አገልግሎት ማለት ከሰው ይበልጥበታል። አገልግሎት ማለት ከትዳር ይበልጥበታል። አገልግሎት ማለት ከልጆች ይበልጥበታል። አንዳንዱማ አገልግሎት ከገዛ ጤንነቱም ይበልጥበታል። በጣም የሚያሳዝነው ግን በዙሪያው ያሉ አንዳንድ ሰዎች ለአገልግሎት ያለውን መስመር የለቀቀ ማንነቱን ያደንቁለታል። እንደ ጀብዱም የሚቆጥሩለት አይጠፉም። እንደ ትክክለኛ መንፈሳዊ አቋምም የሚመለከቱለት አሉ። በክርስቶስ የዳነውና የተመረጥነው የመጀመሪያው ምክንያት ለአገልግሎት አይደለም። ይሄ ንግግር ብዙዎቻችሁን ያስደነግጣችሁ ይሆናል። እኛም በአንድ ወቅት አሁን እንደሚታሰበው አይነት አስተሳሰብ ነበረን። ነገር ግን ይህንን ስንል ለብዙዎቻችሁ ቢያስደነግጥም እውነታው ይሄ ነው። እስቲ እኛ በቃላችን ብቻ ከምንነግራችሁ ቃሉ ራሱ እኛን እንደተናገረን እናንተንም ይናገራችሁ።
በኤፌሶን ምዕራፍ 1 ቁጥር 4 ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ይህ ቃል በ Amplified በሚባል ሌላ ትርጉም ቅዱሳንና ነቀፋ የሌለብን ሆነን በፊቱ እንድንገኝ ዓለም ሳይፈጠር በክርስቶስ መረጠን ይላል። ይህ አሁን ያነበብንላችሁን ቃል አንዳንዴ ሳስበው የዚህ ጥቅስ ቦታው ከዘፍጥረት ምዕራፍ 1 ቁጥር 1 በፊት መቀመጥ ያለበት ሁሉ ቃል ይመስለኛል። ምክንያቱም ዘፍጥረት ምዕራፍ 1 ቁጥር 1 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ኤፌሶን 1 ቁጥር 4 ደግሞ ስታነቡት ዓለም ሳይፈጠር ብሎ ይጀምራል። እንድታተኩሩበት የምንፈልገው ቢኖር መመረጣችን በሰማይም ሆነ በምድርም ካሉ ከየትኛውም ፍጥረት በፊት መሆኑ እጅግ አስደናቂ ስለሆነ ነው። እንግዲህ ይህ ቃል እንዳይገባን ለዚህ ነው ሰይጣን ያለማቋረጥ የሚታገለን። በኃጢአት ወድቀን ከአምላካችን ጋር ጠላቶች እንድንሆን የቻለውን ሁሉ ይደክማል። ነገር ግን ሐሳቡን እንደ ሰው የማይለዋውጥ አምላካችን አንዴ ዓለም ሳይፈጠር በክርስቶስ መርጦናልና የጠፋነውን ልጆቹን መልሶ በመስቀሉ ሞት ታርቆናል። እንግዲህ ይህንን እንኳ አስደናቂ የሆነውን በክርስቶስ የተመረጥንበትን ነገር እያሰብን በየደቂቃው ምስጋና ልንሞላ በተገባን ነበር። ምክንያቱም ዛሬ ሰይጣን በረባ ባልረባው ሆድ እያስባሰን ማንም የማያውቀን ማንም ስለኛ ግድ እንደሌለው በማሳየት ራሳችንን እንድንንቅና እንደ ተራ ሰዎች አድርገን ራሳችንን እንድንቆጥር ያደርገናል። የአምላካችን ሐሳብ ግን ከዚህ በጣም የተለየ ነው። ሰማይና ምድር በውስጣቸው ያሉ ነገሮች ሁሉ ሳይፈጠሩ በፊት በስም የሚያውቀንን አምላክ ነው የምናመልከው። መዝሙር 147 ቁጥር 4 ላይ የከዋክብትንም ብዛት ይቆጥራል፣ ሁሉንም በየስማቸው ይጠራቸዋል ይላል። ይህ አስደናቂ ነገር ነው። ነገር ግን አምላኬ እኔን ከከዋክብት በፊት በክርስቶስ መርጦኛል፣ ከነስሜ ያውቀኛል። ምክንያቱም ዓለም ሳይፈጠር በፊት ብሎ ቃሉ ስለሚያረጋግጥልኝ ነው። ይህ እውቀት በውስጣችን ሲገባ ዛሬ ማንም አገልጋይ በመገለጥ ስማችንን ጠራው አልጠራው ያለኛ ትልቅ ነገር አይሆንም። የተመረጥኩት ዓለም ከመፈጠሩ በፊት በስሜ በሚያውቀኝ አምላኬ ነው እያልን ለምን አንደሰትም? ከደስታችን ባለፈ ደግሞ ምኞታችን አታሎንና ስቦን ወደ ኃጢአት እግሮቻችን ሲያቀኑ ይህ ቃል ትዝ ይበለን። እኔ እኮ ዓለም ሳይፈጠር በፊት በክርስቶስ የተመረጥኩ እንጂ ተራ ሰው አይደለሁም። እነዚህ በዙሪያ ያሉ ክፉ መካሪ ጓደኞቼ ይህ ያለሁበት ቦታ አይመጥነኝም፣ የተመረጥኩት እንደዚህ የተዋረደ ቦታ እንድገኝ አይደለም ብለን ብናስብ ቃሉ ራሱ ካለንበት ቦታ መንጥቆ ያወጣናል።
እንግዲህ ውድ የዝግጅታችን ተከታታዮች፣ በዚህ አሁን በተነጋገርንበት ጥቅስ ላይ ዓለም ሳይፈጠር የተመረጥንበት ምክንያቱንም መረዳታችን ትክክለኛውን የክርስትና መሰረታችንን ያጠብቅልናል። ብዙ ሰዎች ዓለም ሳይፈጠር በፊት እንደተመረጡ ያውቃሉ። ይህንን ቅድም ብለናቸዋል። ሊያውቁ ይችላሉ። ትልቁ ችግር ግን የተመረጡት መንግስተ ሰማይን ለመውረስ ብቻ እንደሆነ ማሰባቸው ነው ችግሩ። በእርግጥ እግዚአብሔር ለልጆቹ ካዘጋጃቸው ታላላቅ ነገሮች አንዱና ዋናውም መንግስቱን ለኛ ማውረሱ ነው። ማንም በክርስቶስ እስካመነ ድረስ የመንግስቱ ወራሽ ነው። ወደፊት ከምንጠብቃቸውም ደግሞ ታላላቅ ተስፋዎቻችንም አንዱ ይሄ ነው። ነገር ግን ዓለም ሳይፈጠር የተመረጥነው ለሁለት ምክንያት ነው እንጂ መንግስተ ሰማያትን ለመውረስ ብቻ አይደለም። እንደውም ቃሉ ላይ ስለ መንግስተ ሰማያትም ምንም አልተጠቀሰም። በዚህ ቦታ ላይ ዓለም ሳይፈጠር ለምን እንደተመረጥን ሲናገር እነዚህን ሁለት ምክንያቶች፣ ዓለም ሳይፈጠር በፊት የተፈጠርንባቸው የተጠራንባቸው ምክንያቶች በሚገባ ካለማወቃችን የተነሳ በተደጋጋሚ በኃጢአት ድካም ውስጥ እንገኛለን። ነገር ግን እነዚህ የተመረጥንባቸው ምክንያቶች ገቡን ማለት ከኃጢአትና ከተደጋጋሚ ድካም በእውነት ፈጽመን ልንወጣ ያግዙናል። እነዚህ ሁለት ምክንያቶች ኤፌሶን ምዕራፍ 1 ቁጥር 4 ላይ ሲናገር ዓለም ሳይፈጠር የተመረጥነው አንደኛ በፊቱ ቅዱሳን እንድንሆን፣ ሁለተኛ ነውር አልባ ወይም ነቀፋ የሌለን እንድንሆን የሚሉት ናቸው። እነዚህ ሁለት ቃላት ማለትም ቅዱስ የሚለው ቃልና ነውር የሚለው ቃላት ከብሉይ ኪዳን ጀምሮ በብዙ መንገድ በቃሉ ላይ የተጠቀሱ ቃላት ናቸው። ጥቂት የእነዚህን ቃላትና የሐሳባቸውን ትልቅነት ማየት ያስፈልጋል፣ ይሄ ሐሳብ እንዲገባ ነው። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15 እስከ 16 እንደዚህ ይላል። እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። አምላካችን ራሱ ቅዱስ ነው። ለዚህ ነው ዓለም ሳይፈጠር በፊት በፊቱ ቅዱስና ነውር አልባ እንድንሆን የመረጠን።
ከፍጥረት ታሪክ አንስቶ የእግዚአብሔርን ቅድስና በብዙ አቅጣጫ እንድንረዳው ቃሉ በስፋት አስተምሮናል። ሰይጣን ደግሞ ገና ቅዱስ የሚለውን ቃል አሁን እንኳን እኔ ስናገረው ስትሰሙ ወይም ስንሰማ በጆሮአችን ምን አይነት ነገር ይፈጥራል? ከኛ አቅም በላይ እንደሆነ ቅዱስ የሚለው ቃል ገና በአንድ ድካምና በአንድ ኃጢአት ውስጥ ስንወድቅ መርከሳችንን መሳሳታችንን አጉልቶ በማሳየት ከቅድስናው ሩቅ እንድንሄድ ያደርገናል። ከፍጥረት ጅማሬ አንስቶ አዳምና ሔዋንን ከነበሩበት የእግዚአብሔር የቅድስናው ፊትና መገኘቱ ከነበሩበት የኤደን ገነት እንዴት ባለ ስህተት ውስጥ ጠልፎ ሁለቱንም ከቅድስናው ፊት እንዲባረሩ እንዳደረጋቸው የምናውቀው ታሪክ ነው። እኛ አንድ ያልገባን ነገር ቢኖር እግዚአብሔር በቅድስና ሕልውናው ፊት የትኛውም እርኩስ ነገር መቅረብ እንደማይችል መዘንጋታችን ነው። አንድ ልጁ ጌታችን ኢየሱስ ክርስቶስ ያ ሁሉ እንግልትና ያ ግርፊያ የመስቀል ላይ ስቃዩን ሁሉ ችሎ ነበር። ያችን የቀራንዮ መስቀል ጽዋን ስለኛ ሲል ጨክኖ ጨለጣት። አንድ ነገር ብቻ ከበደው። ያም በማርቆስ ወንጌል ምዕራፍ 15 ቁጥር 34 ላይ የእኛን ኃጢአት በመሸከሙ ምክንያት የአባቱ ፊት ዞረበት። ያኔ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውኸኝ ብሎ ማለት ነው። እንደዚህ ብሎ እንደሚጮህ መዝሙር 22 ቁጥር 1 ላይ የተነገረው ትንቢታዊ ዝማሬ ተፈጸመ። በአምላካችን ፊት የትኛውም ያልተቀደሰ ነገር መቆም አይችልም። እንግዲህ በገዛ አንድ ልጁ ያውም ኃጢአት ሳያደርግ የእኛን ኃጢአት ስለተሸከመ ፊቱን በማዞር ምክንያት ለ3 ሰዓት ያህል ምድር እስክትጨልም ያደረሰው የቅድስናውን ታላቅነት እንደሆነ ለእኛ የተዘነጋ ነገር ነው። በነገራችን ላይ የእግዚአብሔር የምህረቱ ጥልቀት ቅድስናውን ያክላል። ለዚህ ነው ዛሬም በእኛ ዘመን በፍጹም እግዚአብሔር አይምረውም ይቅር አይባልም የምንለውን ሰው አምላካችን በታጋሽነቱ በሕይወት አቆይቶት በምህረቱ ልቡን ይለውጠውና ሰው የሚያደርገው። የእግዚአብሔር የምህረቱ ስፋት የሚለካው በቅድስናው ታላቅነት ስለሆነ ነው።
ከፍጥረት ወዲያ ማዶ በብርሃን ፍጥነት ሄዶ የጊዜን ገደብ ጥሶ ማን ወደ ማደሪያው ደርሶ ብርሃኑንስ ተቋቁሞ ማናየው ፊቱ ቆሞ?
ከፍጥረት ወዲያ ማዶ በብርሃን ፍጥነት ሄዶ የጊዜን ገደብ ጥሶ ማን ወደ ማደሪያው ደርሶ ብርሃኑንስ ተቋቁሞ ማናየው ፊቱ ቆሞ?
ከፍጥረት ወዲያ ማዶ በብርሃን ፍጥነት ሄዶ የጊዜን ገደብ ጥሶ ማን ወደ ማደሪያው ደርሶ ብርሃኑንስ ተቋቁሞ ማናየው ፊቱ ቆሞ? እልፍ አእላፍ መላእክቱ ጥልቁ መሳፍርቱ በክንፎቻቸው ከለላ እያፈገፈጉ ወደ ኋላ ቅዱስ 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 እያሉ እየተቀባበሉ በክንፎቻቸው ከለላ እያፈገፈጉ ወደ ኋላ ቅዱስ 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 እያሉ እየተቀባበሉ በሰማያዊው ልሳን ዜማ ድምፃቸው ሲተም ሲሰማ የእግዚአብሔር ልዕልና ዛሬ ዓይኖቼ አይተዋልና እንደ ሞተ ሰው ሆኛለሁ፣ ነፍስም የለኝ ሙት በድን ነኝ፣ ወየው ጠፋሁ ያሰኘው ያ ኢሳይያስ ምን አይቶ ነው? ታዲያ እኔም በመንፈስ ተጠግቼ ከመላእክት ጎራ ገብቼ ሰማያትን ጥሼ አልፌ ካምልኳቸው ተሳትፌ አንዴ ብገኝ ተፈቅዶልኝ ልዩ አምልኮ በሆነልኝ፣ አንዴ ብገኝ ተፈቅዶልኝ ልዩ አምልኮ በሆነልኝ። እልፍ አላፍ መላእክቱ እልቁ መሳፍርቱ በክንፎቻቸው ከለላ እያፈገፈጉ ወደ ኋላ ቅዱስ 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 እያሉ እየተቀባበሉ በክንፎቻቸው ከለላ እያፈገፈጉም ወደ ኋላ ቅዱስ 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 እያሉ እየተቀባበሉ ታዲያ እኔም በመንፈስ ተጠግቼ ከመላእክት ጎራ ገብቼ ሰማያትን ጥሼ አልፌ ካምልኳቸው ተሳትፌ ናፈቅኩ ያ ቀን እስኪደርስልኝ ልዩ አምልኮ እንዲሆንልኝ፣ ናፈቅኩ ያ ቀን እስኪደርስልኝ ልዩ አምልኮ እንዲሆንልኝ፣ ናፈቅኩ ያ ቀን እስኪደርስልኝ ልዩ አምልኮ እንዲሆንልኝ።
የእግዚአብሔር የምሕረቱ ጥልቀት ቅድስናውን ያክላል። ለዚህ ነው ዛሬም በእኛ ዘመን በፍጹም እግዚአብሔር አይምረውም ይቅር አይባልም የምንለውን ሰው አምላካችን በታጋሽነቱ በሕይወት አቆይቶት በምሕረቱ ልቡን ይለውጠውና ሰው የሚያደርገው። የእግዚአብሔር የምሕረቱ ስፋት የሚለካው በቅድስናው ታላቅነት ስለሆነ ነው። አንድ በ martial art ወይም በካራቴ እንበለው ምጡቅ የሆነ ሰው አንድ መንገደኛ አፍንጫው ድረስ ተጠግቶ ቢሰድበው ታግሶ የሚሄደው በቀላሉ ተሳዳቢውን ሰው ሊያጠቃው እንደሚችል ስለሚያውቅ ነው። የሰውየው የችሎታው ታላቅነት በሰፊው የተሳዳቢውን ምላስ እንዲታገስ ያደርገዋል። ተሳዳቢው ሰው ከልኩ እንኳን ቢያልፍ ለጥቂት ጊዜ በሚያስተኛ ዘዴ ቆልፎት ይሄዳል እንጂ ከፍተኛ የሆነ የ martial art ጥበቡን አይጠቀምበትም። በዛ ሰው ላይ ሊያስተምረው እንጂ ሊገለው የሚችል ነገር በሰውየው ላይ አይሰነዝርም። ታዲያ እኛም ይህንን እየረሳን የቅድስናውን ታላቅነት ምሕረቱንና ታጋሽነቱን ስላበዛልን በርኩሰታችን እንደተስማማው አድርገን እንቆጥረዋለን። ሰይጣንም በቸልተኝነት እንድንቀጥልበት አንተ ደካማ ፍጥረት ነህ፣ እግዚአብሔር ደግሞ ይሄ ይገባዋል፣ ይረዳሃል እያለ ከቅድስናው ፊት አርቆ አርቆ ያሸሸናል።
እግዚአብሔር ስሙ ቅዱስ ነው። ማንነቱ ቅዱስ ነው። ስራው ቅዱስ ነው። ሐሳቡም ቅዱስ ነው። ማምለኪያው ስፍራውም ቅዱስ ነው። ክብሩ ያረፈበት ዕቃ እንኳ ሳይቀር ቅዱስ ነው። ሕጉ ወይም ትእዛዙ ቅዱስ ነው። መንፈሱ ቅዱስ ነው። መላእክቱ ቅዱሳን ናቸው። እንዲህ እንዲህ እያልን ብንዘረዝር ለቅድስናው ማብቂያ የለውም። ታዲያ ይህ ሁለንተናው ቅዱስ የሆነ አምላክ እኛ ልጆቹን ከምድር አፈር ነው የሰራኋቸው፣ በስባሽ ስጋ ነው የለበሱት፣ መቀደስ አይችሉም ብሎ አልተወንም። እኛም እሱ ቅዱስ እንደሆነ ቅዱሳን እንድንሆንለት ይፈልጋል። ነገር ግን ከእኛ የሆነ ቅድስና መቼም ልናገኝ እንደማንችል ስለሚያውቅ የራሱን ቅድስና ይሰጠናል ወይም አካፍሎናል። በዕብራውያን ምዕራፍ 12 ቁጥር 9 እስከ 10 እንደዚህ የሚል ቃል አለ። ከዚህ በኋላ እኛ ሁላችን የሚቀጡን ምድራዊ አባቶች ነበሩን፣ እናከብራቸውም ነበር ይልና ቁጥር 10 ላይ ወረድ ብሎ እንደዚህ ይላል። አባቶቻችን መልካም መስሎ እንደታያቸው ለጥቂት ጊዜ ይቀጡን ነበር። እግዚአብሔር ግን የቅድስናው ተካፋዮች እንድንሆን ለእኛ ጥቅም ሲል ይቀጣናል ይላል። በዚህ ጥቅስ የምንመለከተው በየዕለቱ በምንኖረው ሕይወት እግዚአብሔር በመንፈስ ቅዱስ አማካኝነት እኛን የመቀደሱን ስራ ይሰራል። አንዳንዴ ልክ እንደ አባት እየቀጣ ወደ ቅድስናው መንገድ ይመራናል። አንድ ነገር ጀምረን ሲበላሽ ወይም የሆነ ጉዳያችን በሩ ሲዘጋጋ ያኔ እኛ የምናተኩረው የተበላሸው ነገራችን ላይ ወይም የተዘጋጋብን ነገር እንዲከፈትልን እታች ላይ እንሯሯጣለን። ትንሽ ቆም ብለን ለመሆኑ ይሄ እየሄድኩበት ያለሁበት ጎዳና አምላኬ ተስማምቶበታል? መንገዴ ከቅድስናው እያስወጣኝ ነው? በንግግሬ እየረከስኩ ነው? በሐሳቤ ከጽድቅ ጎዳና ወጥቻለሁ? ብለን መጠየቅም ያስፈልገናል። ምክንያቱም የነገሮች መበላሸት ወይም የበሮች መዘጋጋት ምናልባት አሁን ሲነበብ እንደሰማነው ቃል የቅድስናው ተካፋዮች እንድንሆን ለእኛ ጥቅም ሲል ይቀጣናል እንደሚል ከቅድስናው መንገድ እየራቅንበት እኛን ለመመለስ ብሎ አባታችን እግዚአብሔር አስቦልንስ ቢሆን ብለን እናስብ። በሌላም ስፍራ ይህንኑ ሐሳብ ኢዮብ ለልጆቹ የሚያደርገውን ከመጽሐፈ ኢዮብ ምዕራፍ 1 ቁጥር 5 ላይ እንደዚህ የሚል ቃል አለ። የግብዣው ጊዜ ካለፈ በኋላ ኢዮብ ልኮ ያስመጣቸውና ምናልባት ልጆቼ ኃጢአት ሰርተው እግዚአብሔርን በልባቸው ረግመው ይሆናል በማለት ጠዋት በማለዳ ስለ እያንዳንዳቸው የሚቃጠል መስዋዕት በማቅረብ ይቀድሳቸው ነበር። ኢዮብ ይህን ዘወትር ያደርግ ነበር ይላል። ኢዮብ ምናልባት ልጆቼ ኃጢአት ሰርተው እግዚአብሔርንም በልባቸው ረግመው ይሆናል በማለት ጠዋት በማለዳ ስለ እያንዳንዳቸው የሚቃጠል መስዋዕት በማቅረብ ይቀድሳቸው ነበር የሚለውን ቃል ስታደምጡ ምን አስተውላችሁ ይሆን? ኢዮብ ልጆቹ እግዚአብሔር ይበድሉ ይሆናል ብሎ ልጆቹን ለመቀደስ ያደርግ የነበረው ትግል በብሉይ ኪዳን ዘመን ነበር።
ዛሬ እኛ በጸጋው ዘመን እየኖርን የጌታችን ደሙ ከኃጢአት ሁሉ እያነጻን በቃሉ ውስጣዊ ማንነታችንን እያጸዳልን በስሙ እየተቀደስን በመንፈስ ቅዱስ አማካኝነት ከክፉ መንገዳችን እየተወቀስን በቅዱሳን ኅብረት ውስጥ ስንመላለስ አንዳችን ሌላኛችንን እየመከርን እነዚህ ሁሉ የመቀደሻ መንገዶች ተዘጋጅተውልን እያለ እኛ ግን ቅዱስ መሆን ከባድ ነው እያልን በብዙ ነገር እናሳብባለን። አንዱ የተረጋገጠልን ነገር ቢኖር እኛ ሳንሆን ራሱ ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር አልባ እንድንሆን መርጦናል። የመረጠን ጌታ ራሱን ታምኖ እንጂ በእኛ ተማምኖ እንዳልሆነ መቼስ እንደሚገባን ተስፋ አደርጋለሁ። ውድ የዝግጅታችን ተከታታዮች፣ እስካሁን በነበረው የክፍል 2 የክለሳ መሰናዷችን ብዙ ተጠቅማችኋል ብለን እናምናለን። የኤፌሶን መልእክት ከምዕራፍ 1 እስከ 3 ጥናት ክፍል 3 ክለሳ ጌታ ቢፈቅድና ብንኖር ደግሞ የሚቀጥለው ሳምንት ይዘንላችሁ እንቀርባለን። እስከዛው መጪው ሳምንት ለሁላችንም የበረከትና የሰላም እንደዚሁም እግዚአብሔር ባስተማረን ቃል የምንመላለስበት ሳምንት ያደርግልን። ጌታ ከሁላችንም ጋር ይሁን። በደህና ቆዩ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።